ሞት የሚባል ነገር ሁላችንንም የሚወስድ የሆነ ነገር ነው። ምናልባትም ከዚህ በፊት አባታችን ሌሎች ሞት ላይ ተገኝተዋል። ሌሎች ሸኚዎች፣ ሌሎች ሟቾችን እንደኛ ሸኝተዋል። እኛ ደግሞ ዛሬ እሳቸውን እየሸኘን ነው ማለት ነው። ነገር ግን ለቢብ ማለት፣ ብልጥ ሰው ማለት፣ ታላቅ ሰው ማለት እንደዚህ መቃብር ለምንገባበት ለሆነው ህይወታችን ለሚመጣው ህይወት የሚሰራ የሆነ ሰው ነው። ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዷ ነፍስ ሞትን ቀማሽ ናት አለ። አንዲትም ነፍስ የማትቀምስ የለም እያለ ነው። على كل نفس منفوسة፣ በወንድም ይሁን በሴት ላይ ሞት ይመጣል። ونرتحل من هذه الدنيا፣ ከዚች ዱንያ እንሄዳለን። ويبقى معنا العمل الصالح፣ መልካም ስራ ብቻ ነው እኛ ጋር የሚቀረው። ጥሩ ስራ ብቻ ነው እኛ ጋር የሚቀበረው። ገንዘብ አይቀበርም። ሞት ሐቅ መሆኑ የተደነገገ ነው። ቁርአን ነው ያለው፣ የአላህ መልእክተኛ ናቸው ያሉት። ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዷ ነፍስ ሞትን ትቀምሳለች አለ። ቀጥሎ ግን ለአኼራ የሚጠቅመንን ነገር ነገረን። ፈመን ዙሕዚሐ ዐን ናር፣ ከእሳት የተራቀ አለ አላሁ ስብሓነሁ ወተዓላ። አላህ ከቅጣት የጠበቀው፣ አላህ ከቅጣት ያስጣለው፣ ፈመን ዙሕዚሐ ዐን ናሪ ፈቀድ ፋዝ፣ በእርግጥም ስኬታማ ማለት እሱ ነው አለ። አህባቢ ፊላህ፣ ከእሳት በምንድን ነው የምንጠበቀው? ከእሳት የምንድነው በምንድን ነው? በመልካም ስራችን ነው። ምክንያቱም ዱንያ የስራ አገር ናት፣ አኼራ ደግሞ የጀዛ አገር ነው። ዱንያ ዳሩ አልዓመል የስራ አገር ናት። አማ አልአኺራ ዳሩል ጀዛ፣ አኼራማ የጀዛ አገር ነው ይላል። ስለዚህ ጀዛችንን ለመቀበል ምንዳችንን ለማግኘት ዱንያ ላይ መስራት አለብን። ዱንያ ላይ ማስተካከል ያለብንን ማስተካከል አለብን። ከሁሉ በላይ አላህ ያዘዘብን ነገር አለ። ከሁሉ በላይ አላህ ስሩት ያለን አለ። ወሁወ ተውሂድ፣ አላህን በብቸኝነት ማምለክ ማለት ነው።
አልሁድሁድ የሰለፊዮች ስቱዲዮ።
ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن شاء الله سبحانه وتعالى ለእኔም ለሌላውም ሰው ማለት ነው ያኒ ምክር እንዲሆን፣ እንደምታውቁት ሞት የሚባል ነገር ሁላችንንም የሚወስድ የሆነ ነገር ነው። ምናልባትም ከዚህ በፊት አባታችን ሌሎች ሞት ላይ ተገኝተዋል። ሌሎች ሸኚዎች፣ ሌሎች ሟቾችን እንደኛ ሸኝተዋል። እኛ ደግሞ ዛሬ እሳቸውን እየሸኘን ነው ማለት ነው። ነገር ግን ለቢብ ማለት፣ ብልጥ ሰው ማለት፣ ታላቅ ሰው ማለት እንደዚህ መቃብር ለምንገባበት ለሆነው ህይወታችን ለሚመጣው ህይወት የሚሰራ የሆነ ሰው ነው። አላሁ ስብሓነሁ ወተዓላ በቁርአኑ ይላል ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዷ ነፍስ ሞትን ቀማሽ ናት አለ። አንዲትም ነፍስ የማትቀምስ የለም እያለ ነው። ዐላ ኩል ነፍሲን መንፉሳ፣ በወንድም ይሁን በሴት ላይ ሞት ይመጣል። ወነርተሒል ሚን ሀዚሂ ዱንያ፣ ከዚች ዱንያ እንሄዳለን። ወየብቃ ማዕና አልዓመሉ ሳሊሕ፣ መልካም ስራ ብቻ ነው እኛ ጋር የሚቀረው። ጥሩ ስራ ብቻ ነው እኛ ጋር የሚቀበረው። ገንዘብ አይቀበርም። የተለያየ ስልጣናችን አይቀበርም። የምንወዳቸው ሰዎች እንኳን ከጎናችን አብረው አይቀበሩም። የምንቀበረው ከስራችን ጋር ነው። ነቢዩ ዓለይሂ ሰላቱ ወሰላም ይሉናል፣ ኢዛ ማተ እብኑ አደም፣ የበኒ አደም ሰው ሲሞት አሉ፣ አንድ ሰው ሲሞት ስራው ይቋረጣል። ምን ሲቀር? ሁሉ ነገር ይተወዋል፣ መልካም ስራው ሲቀር። ሶስት ነገራቶች ይከተሉታል አሉ። መልካም ስራው፣ ቤተሰቦቹ፣ እንደዚሁም ደግሞ የተለያየ ነገር ለከፈን ይከተል ይችላል። ነገር ግን መልካም ስራው ይቀበራል አብሮት፣ ሌላው ቤተሰቡ ቀብሮት ይመለሳል። ሁላችንም የምናደርገው ይህንን ነው። ሌላ የምናደርገው ነገር የለም፣ የምንሰራው ነገር የለም።
የምንጠቅመው ነገር የለም። ስለዚህ ለአኼራችን ማዘጋጀት አለብን። ምንድነው እየሰራን ያለነው የሚለውን ማለት ነው። ሞት ሐቅ መሆኑ የተደነገገ ነው። ቁርአን ነው ያለው፣ የአላህ መልእክተኛ ናቸው ያሉት። ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዷ ነፍስ ሞትን ትቀምሳለች አለ። ቀጥሎ ግን ለአኼራ የሚጠቅመንን ነገር ነገረን። ፈመን ዙሕዚሐ ዐኒ ናር፣ ከእሳት የተራቀ አለ አላሁ ሱብሓነሁ ወተዓላ። አላህ ከቅጣት የጠበቀው፣ አላህ ከቅጣት ያስጣለው፣ ፈመን ዙሕዚሐ ዐኒ ናሪ ፈቀድ ፋዝ፣ በእርግጥም ስኬታማ ማለት እሱ ነው አለ። አህባቢ ፊላህ፣ ከእሳት በምንድን ነው የምንጠበቀው? ከእሳት የምንድነው በምንድን ነው? በመልካም ስራችን ነው። ምክንያቱም ዱንያ የስራ አገር ናት፣ አኼራ ደግሞ የጀዛ አገር ነው። ዓሊይ ብኑ አቢ ጣሊብ ይለናል ማለት ነው፣ ዱንያ ዳሩ አልዓመል የስራ አገር ናት፣ አማ አልአኺራ ዳሩል ጀዛ፣ አኼራማ የጀዛ አገር ነው ይላል። ስለዚህ ጀዛችንን ለመቀበል ምንዳችንን ለማግኘት ዱንያ ላይ መስራት አለብን። ዱንያ ላይ ማስተካከል ያለብንን ማስተካከል አለብን። ከሁሉ በላይ አላህ ያዘዘብን ነገር አለ። ከሁሉ በላይ አላህ ስሩት ያለን አለ። ወሁወ ተውሂድ፣ አላህን በብቸኝነት ማምለክ ማለት ነው። የቁል አላሁ ሱብሓነሁ፣ አላሁ ስብሓነሁ ወተዓላ ይላል፣ ወማ ኸለቅቱ ልጅነ፣ አጋንንትን አልፈጠርኳቸውም አለ። ወልኢንሰ፣ የሰው ልጆችንም እኛም አልተፈጠርንም አጋንንትም አልተፈጠርንም ለዒባዳ እንጂ። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ እኔን እንዲያመልኩኝ ነው የፈጠርኳቸው አለ። እኛ ግን ከተፈጠርንበት ዓላማ ይልቅ፣ አላህ ካስገኘብን ዓላማ ይልቅ፣ አላህ ዱንያ ላይ ካመጣብን ዓላማ ይልቅ ላልተገኘንበት ነው የምንለፋው። ወንድሞች እህቶች፣ የምንለፋው ለዱንያ ብቻ ሆኗል። كم منا يصلي الصلاة المفروضة፣ ከኛ መካከል አምስት አውቃት ሶላት ጠብቆ የሚሰግድ ማን ነው? የአላህ ሐቅ ነው እኮ። ከኛ መካከል በብቸኝነት አላህን ብቻ የሚለምን የሚጣራ ማን ነው? ከኛ መካከል አላህን ብቻ ድረስልኝ የሚል ማን ነው? ከኛ መካከል ከአላህ ውጭ የሚሰጥን ነገር የተወ ማን ነው? ከኛ መካከል ለአላህ ያደረ ማን ነው? ራሳችንን መፈተሽ አለብን ማለት ነው። ምክንያቱም እዚህ ቀብር ውስጥ ጥያቄ አለ። አላሁ ሱብሓነሁ ወተዓላ እንደነገረን፣ የአላህ መልእክተኛ እንዳሉን ቀብርን ባየን ቁጥር መልካም ስራችንን እንድናስተካክል መሆን አለበት። የአላህ መልእክተኛ አሉ፣ ألا إني كنت نهيتكم عن زيارة القبور ألا فزوروها تذكركم الآخرة። ቀብርን ከመጎብኘት ሂዶ ማለት ነው የሚባለው እንዱ አድርጎ ከመመለስ ከልክያችሁ ነበር። ዘይሩ ሂዱና አሉ። ነገር ግን አኼራን ታስታውሳችሁ፣ አኼራን ትዝ ታስብላችሁ። ወንድምህን እየቀበርክ አንተ አኼራ ትዝ የማይልህ ከሆነ ጥሩ አይደለም ወንድሜ። ቀብር ላይ የተገኘን ለሶላት ያለን ተነሳሽነት የማይመጣ ከሆነ ራሳችንን መፈተሽ አለብን። ሰዎችን ስንቀብር እየኖር እኛ ነገ እንደምንቀበር ካልተገነዘብ ይህ ትክክል አይደለም። የአላህ መልእክተኛ ይላሉ፣ ሞትን አስታውሱ፣ أكثروا ذكر هاذم اللذات፣ ጥፍጥና ቆራጭ የሆነውን ሞት ማስታወስ አብዙ አሉ የአላህ መልእክተኛ። ጥፍጥናን ይቆርጣል። ዱንያ ላይ ብትኖር ትሞታለህ። ዱንያ ላይ ብትገነባ ትተወዋለህ። ዱንያ ላይ ብታካብት ትተወዋለህ። ዱንያ ላይ ወዳጅ ቢኖርህ ትለየዋለህ። እናትህን ብትወዳት ትለያታለህ። አባትህን ብትወደው ትለየዋለህ። ሁሉንም ትለያለህ። ሞት የሌለበት ዓለም ግን አኼራ ነው። ሞት የሌለበት ህይወት ጀነት ነው። ጭንቅ የሌለበት ህይወት ጀነት ነው። ፍርሃት የሌለበት ህይወት ጀነት ነው አህባቢ። ስለዚህ ለሞት የሚሆነንን ስንቅ፣ ለሞት የሚሆነንን ስራ፣ ለሞት የሚበጀንን ስራ መስራት አለብን። ነቢዩ ዓለይሂ ሰላቱ ወሰላም ጅብሪል ወደ እኔ መጣሉ። ያ ሙሐመድ፣ ሙሐመድ ሆይ አለ ሰለላሁ ዐለይሂ ወሰለም፣ عش ما تعيش فإنك ميت፣ የፈለግከውን ያክል ኑር፣ ስፈልግ ዱንያን አካብታት፣ ስፈልግ ገንዘብ ይኖርህ፣ ሞት መጥቶ ይለይሃል አለኝ አሉ። وأحبب من شئت፣ የፈለግከውን ውደድ፣ فإنك مفارقه፣ አንተ ተለይተው ትሄዳለህ አሉ። የአላህ መልእክተኛ ሞትን ከቀመሱ፣ የአላህ መልእክተኛ ሙተው ከዚህ ከሄዱ እኛ ዘንድ የማይመጣበት ምክንያት አለ ወይ? እኛን የማይይዝበት ሞት ምክንያት አለ ወይ? የለም። ሁላችንም እንሞታለን። ነገር ግን የቀብር ጥያቄ መልስ አዘጋጅ። ጀሃነም እንዳትገባ መልስ አዘጋጅ። አላህ እንዳይዝህ የአላህን ሐቅ ጠብቅ። ለአላሁ ስብሓነሁ ወተዓላ ስለ ነቢዩላህ ኢብራሂም ሲናገር ምን ይላል ማለት ነው? ሁሉም ሰው ያኒ ማንም ነጃ የሚወጣ የለም ኢላ መን አተላህ ቢቀልብን ሰሊም፣ በተውሂድ የመጣ ሲቀር፣ እምነቱን ያስተካከለ እንደው ሲቀር፣ የአላህን ሐቅ የጠበቀ እንደው ሲቀር፣ የሰዎችንም ሐቅ ጠብቆ ማለት ነው። የአላህ ሐቅ ግን ተቀዳሚ ነው። ነቢያቶች ሁሉ ያስተማሩበት የሆነ ነገር ነው። አህባቢ የምታቅ ሁሉ፣ ማስተማር የምችል ሁሉ የምታስተምርበት የሆነ ግዴታ ነው። አላሁ ስብሓነሁ ወተዓላ ይላል ወለቀድ በአስና ፊ ኩል ኡመትን ረሱላ አን ያዕቡዱ ላህ ወጅተኒቡ ጣጉት። በእያንዳንዱ መልእክተኛ ልከናል አለ። አንዲትም ቢላድ አንዲትም ሀገር መልእክተኛ ያልተላከበት የለም አለ። መልእክታቸው ግን፣ ትእዛዛቸው ግን፣ አስተምሮታቸው ግን አን ያዕቡዱላህ፣ አላህን ብቻ ተገዙ፣ የአላህን ሐቅ ጠብቁ፣ አላህን በብቸኝነት አምልኩ፣ ሌላ አምልኮን ራቁ ብለው እንዲያስተምሩ ነበራል። ይሄን ነበር ያስተማሩት የኛ ነቢዩ አለይሂ ሰላቱ ወሰላም። ይሄን ነበር ያስተማሩት ነቢዩላህ ኑህ አለይሂ ሰላም። ይሄን ነበር ያስተማሩት ነቢዩላህ ኢብራሂም አለይሂ ሰላም። ሐታ ኡልቂየ ፊ ናር፣ እሳት ውስጥ እስኪወረውሩት ድረስ ህዝቦቹ ማለት ነው። አላሁ ስብሓነሁ ወተዓላ ይለናል ስለ ኑህ ሲናገር ኢና አርሰልና ኑሃን ኢላ ቀውምህ፣ እኛ ኑህን እኮ ላክነው አለ ወደ ህዝቦቹ። ምን ብሎ የሚያስተምር ሲሆን ቃለ ያ ቀውም اዕቡዱላህ ማ ለኩም ሚን ኢላህን ገይሩህ፣ ህዝቦቼ ሆይ አላህን ተገዙ፣ አላህን በብቸኝነት አምልኩ፣ ለእናንተ ሌላ ምን የሚመለካላችሁ ብሎ የሚያስተምር ሲሆን ላክነው አለ። ያንን አስተማረ፣ ተውሂድን ማለት ነው። ህዝቦች አልቀበል ብለውት 950 ዓመት ታግሎ ከሀገር እስኪያባርሩት ድረስ አስተማረ። ለምን? እቀብር ላይ መልስ የሚሆንህ ነዋ። ነገ ጀሃነምን የሚያስጥልህ ነዋ። ነገ የጀነት የሚያስብልህ ነዋ። ዛሬ እኮ ስትሞት ፍርሃት አለ። إن للموت لسكرات፣ ለሞትም ስካር አለው፣ ለሞትም ድካም አለው፣ ለሞትም ኸውፍ አለው፣ ፍራቻ አለው፣ ጭንቀት አለው። ያኔ ግን አፍህ ላይ መጥቶ መልስ የሚሆን መልካም ስራህ ነው። አህባቢ አላሁ ስብሓነሁ ወተዓላ ይላል إن الذين قالوا ربنا الله ثم استقاموا፣ እነዛ ጌታችን አላህ ነው ብለው ቀጥ ብለው የቆሙት እምነታቸውን ያስተካከሉት ያኔ በሞት ሰዓት ተተነዘሉ አለይሂሙል መላኢካ፣ መላኢካ ይወርዳሉ አለ አላህ ሱብሓነሁ ወተዓላ። ሲሞቱ ሲጨንቃቸው የት ልሂድ ሲሉ መድረሻ ሲያጡ መላኢካዎች መጥተው ይሏቸዋል፣ አላ ተኻፉ አትፍሩ፣ ወላ ተህዘኑ አትተክዙ፣ አብሽሩ አብሽሩ፣ ምንም ፍራቻ የለባችሁም። ዱንያ ላይ ለፍታችኋል፣ ዱንያ ላይ ያላህን ሐቅ ጠብቃችኋል፣ አብሽሩ አትፈሩም ይሏቸዋል መላኢካ። ይሄን የማይፈልጋለ፣ ይሄን የማይወዳለ። አንተ ቀብር ውስጥ መልስ እንዲመጣልህ አትፈልግም። በመሸምደድ እኮ አይደለም፣ ላኢላሃ ኢለላህን ባፍህ በመያዝ እኮ ብቻ አይደለም ቀብርህ መልስ የሚሆንህ። ምንም ሳትሰራ የአላህን ሐቅ ሳትጠብቅ ሳትሰግድ መልካም ስራ የሚባል ሳትሰራ መልስ እንዲመጣልህ እንዴት ትፈልጋለህ? የአላህ መልእክተኛ እኮ ብለዋል፣ ኡሚርቱ አን ኡቃቲለ ናስ፣ ሰዎችን ልጋደላቸው ታዝዣለሁ አሉ። ሐታ የሽሃዱ አን ላ ኢላሃ ኢለላህ፣ ከአላህ ውጭ የሚመለክ የለም ብለው እስኪያምኑ ድረስ የአላህን ሐቅ ለአላህ እስኪሰጡ ድረስ ልጋደላቸው ታዝዣለሁ አሉ። ወዩቂሙ ሰላት፣ ሶላትንም እስኪሰግዱ ድረስ አምስት አውቃት ሰላት አላህ ፈርድ ያደረገው የአላህ መልእክተኛ ያዘዙበት የሆነ ማለት ነው። የአላህ መልእክተኛ ይላሉ በይነና ወበይነሁም ሶላ፣ በእኛና በሌሎች መካከል ልዩነቱ ሶላት ነው። ሶላትን መስገድ አለብህ ወንድሜ። አላህን ሐቅ መጠበቅ አለብህ። የሰው ሐቅ ስትወስድ እንደምትፈራው ሁሉ፣ ገንዘብ ሲወሰድብህ እንደምትፈራው ሁሉ የአላህን ሐቅ ማጓደል የለብህም። ምክንያቱም ሞት አለ፣ ምክንያቱም ጥያቄ አለ፣ ምክንያቱም ሲራጥ አለ፣ ምክንያቱም ቅያማ ላይ መቆም አለ። ያኔ ልጅም ገንዘብም የሰበሰብከው ሁሉ የማይጠቅምበት ማለት ነው። አላሁ ሱብሓነሁ ወተዓላ ይላል የውመ የፊሩ ልመርዑ ሚን አኺህ፣ ያኔ ወንድም ከወንድሙ ይሸሻል አለ። የምትወደውን ዱንያ ላይ ወንድምህን ትርቀዋለህ። ሚን አኺህ ወኡሚህ ወአቢህ፣ ከእናቱ ከአባቱ የሚሸሽበት ቀን አለ። ነቢዩ ዓለይሂ ሰላቱ ወሰላም የውመል ቂያማ የሰው ልጆች ይቀሰቀሳሉ አሉ። ዑራተን ጉርለን፣ ምንም አይነት ራቁታቸውን ያልተገረዙ ሆነው የውመል ቂያማ ይቀሰቀሳሉ ከቀብራቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አይሻ ጠየቀች፣ ያ ረሱለላህ፣ የአላህ መልእክተኛ ሆይ ሴትና ወንድ ባንድ ሆኖ ይቀሰቀሳል፣ ከፊሉ ከፊሉን እየተመለከተ እንዴት ነው ብላ ጠየቀች።
ያ አይሻ፣ እባክሽ አይሻ ሆይ፣ ጉዳዩ ከዚህ የጠበቀ ነው። ከፊሉ ወደ ከፊሉ አያይም፣ ነፍስያውን ብቻ ነው የሚለው። ማን ያስጥለኝ፣ ማን ያድነኝ፣ ወዴት ልሂድ፣ ከዚህ ቅጣት ማን ነው ነጃ የሚለኝ እያለ በራሱ ጉዳይ መሽጉል ይሆናል። አላሁ ስብሓነሁ ወተዓላ እንዳለው ያ አዩሃ ናስ እተቁ ረበኩም፣ ጌታችሁን ፍሩ፣ የአላህን ሐቅ ጠብቁ። እነ ዘልዘለተ ሰዓቲ ሸይኡን ዐዚም የውመል ቂያማ፣ የሰዓቲቱ ቀን በጣም አስፈሪ ነው አለ። የውመ የዛን ቀን ማለት ነው። ሕፃን ልጅ እንኳን የምታጠባ እናት ብትኖር ልጇን ትረሳዋለች። ያረገዘች ብትኖር ከዛ ቀን ፍራቻ የተነሳ ታስወርዳለች። ለምን? አስፈሪ ቀን ስለሆነ ማለት ነው። ምን አዘጋጅተናል? ምን ይዘናል? ምን መልካም ስራ አለን? ምንድነው ያስቀደምነው? ምንድነው ለነገ ያሳለፍነው? ነው ዘንግተናል። የሰው ልጆች ይላል አላህ ዝንጋቴ ውስጥ ናቸው አብዛኛዎቹ። እባካችሁን ሁላችንም እንንቃ። ሁላችንም የአኼራችንን እንልፋ። የነገውን ስራ እናስተካክል። ምክንያቱም